ዘርፈ ብዙ ሀገራዊ ጥቅም ያላቸው የኪነ ጥበብ ስራዎች በመድረክም ይሁን በሌሎች አማራጮች በሙዚቃ፣ በቲያትር፣ በግጥም፣ በስዕል፣ በቅርጻ ቅርጽ የሚንጸባረቅባቸው ሀሳቦች የዜጎች ሀሳብን በነጻነት የመግለጽ መብት ማሳያዎች መሆናቸውን የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ገልጿል። ማዕከሉ ወቅታዊ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮችን የሚዳስሰው ፖለቲካ የተባለው የመድረክ ቲያትር ጥር ላይ በመንግስት እንዳይታይ መታገዱን፣ ማህበራዊ ጉዳዮችን የሚዳስሰው እብደት በህብረት የተባለው ሌላኛው የመድረክ ተውኔት ተዋናዩና አዘጋጁ መታሰራቸውን አስታውቋል። የማዕከሉ ዋና ዳይሬክተር አቶ ያሬድ ኃይለማርያም የኪነ ጥበብ ስራዎችና ባለሙያዎች ጥበቃ ሊደረግላቸው እንጂ ሊታገዱ አይገባም ብለዋል።
ከቅርብ ጊዜ ወዲህ እያየን የመጣ ነው። በኪነ ጥበብ ሙያ ላይ የተሰማሩ አርቲስቶች አንዳንዱ ስራቸው ሲስተጓጎል፣ ፕሮግራማቸው ሲሰረዝ፣ የተወሰኑት ደግሞ እስርና መጉላላት ሲደርስባቸው እየተመለከትን ነው።
መሰል ስራዎች የሚቀርቡባቸው መድረኮች የስብሰባ ፈቃድ ያስፈልጋል በሚል ባለሙያዎች መስተጓጎል እየገጠማቸው መሆኑን ያስታወቀው የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ይህን መሰሉ ድርጊት እንዲገታም ጠይቋል።
ኪነ ጥበብ ደግሞ የህዝብ መዝናኛ ብቻ አይደለም። ማህበረሰብ የሚተነፍስበት፣ ማህበረሰብ ሀሳቦች የሚንጸባረቁበት፣ የአንድ ማህበረሰብ የነጻነት መለኪያም ነው እና ይሄ ነገር የቆየና እየተደጋገመ ከመጣ፣ ምህዳሩን በዚህን ያህል ደረጃ የሚጠብ ከሆነ እንደ ሀገር ጉዳት ያስከትላል።
መንግስት የሚፈልጋቸው ፊልሞች፣ የኪነጥበብ ስራዎች በመንግስት የቁሳቁስ ድጋፍ ተሰርተው በህዝብ መገናኛ ብዙሃን ጭምር ሲቀርቡ ይታያል። በሌላ በኩል ክልከላዎች ይታያሉ። ይህንን ጉዳይ አንስተን የጠየቅናቸው አቶ ያሬድ ኃይለማርያም መንግስት የሚደግፈው ሰላማዊ ሰልፍ ያለምንም ችግር በመላ ሀገሪቱ ይካሄዳል፣ ግን ደግሞ ከመንግስት ውጭ የሚካሄዱ በመንግስት ፖሊሲና አካሄድ ላይ ቅሬታ ያላቸው ሲሆኑ ሰላማዊ ሰልፎቹ እንዳይካሄዱ ይደረጋል፣ ሰልፎቹንም ያዘጋጁት ለእስር ይዳረጋሉ፣ ከሀገር የሸሹም አሉ በማለት በኪነ ጥበብ መስክም ተመሳሳይ ነገር እየተስተዋለ መሆኑን ጠቅሰዋል።
እንዲህ ያለው እስር፣ እንግልት፣ ወከባ ሲመጣ ግን አንደኛ የባለሙያዎቹ ወደ ሰልፍ ሴንሰርሺፕ ወይም ራሳቸውን ወደ ማቀብ ይመጡና በነጻነት ማህበረሰቡ የሚፈልጋቸውን መልእክቶች ከማስተላለፍ ይልቅ በሌሎች መዝናኛዎች፣ አንዳንዶቹም ከመስኩ ሁሉ ሊወጡ ይችላሉ። ስለዚህ እንዲህ አይነት የኪነ ጥበብ ስራዎች ማወክ ወይም መከልከል፣ እንዳይተላለፉ ማድረግ፣ ባለሙያዎቹን እንቅስቃሴያቸውን መገደብ እና ስራቸውን ማስቆም ትንሽ እያገገመ የመጣ የሚመስለውን የኪነ ጥበብ ምህዳር እንደገና መልሶ እንዲጠብና ስጋት እንዲያድርባቸው ባለሙያዎቹ ያደርጋል። ሌሎችም ወጣቶች ይህንን ሙያ እንዲፈሩት ጭምር ያደርጋል።
የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል እንዲህ ያሉ ድርጊቶች እንዲቆሙ መንግስት ሀሳብ በነጻነት የሚገለጽባቸውን መሰል ዘርፎች እንዲጠብቅና የታሰሩትንም እንዲፈታ ጠይቋል። በአሁኑ ወቅት እብደት በህብረት የተባለው የመድረክ ቲያትር ተዋናይ አማኑኤል ሀብታሙና አዘጋጁ ዳግማዊ አመለወርቅ ፈይሳ በእስር ላይ ሲሆኑ ገጣሚ በላይ በቀለ ወያም ለረጅም ጊዜ በእስር ላይ ይገኛል።
በ2014 ዓ.ም ውስጥ ከምስራቅ ወለጋ ዞን ጊዳ አያና ወረዳ በነበረው ግጭት ምክንያት ተፈናቅለው አማራ ክልል መድረሳቸውን የሚገልጹት አስተያየት ሰጪ አሁን የሚገኙበት አንደኛው ችግር የምግብ አቅርቦትን ጨምሮ የእርዳታ እጥረት ችግር ነው ይላሉ።
አሁን የመጀመሪያው ችግራችን ምግብ ነው። ለተፈናቃይ ብሎ እርዳታ ይመጣላችሁ እያሉ ምግብ ዋስትናዎች ራሱ በተደጋጋሚ ይህን ጥያቄ እንግዲህ ለእኛ ካልመጣ ወይ ለዞን ጻፉልን፣ ለክልል እስከ ከፌዴራል እንሄዳለን የማለት ጥያቄ አንስተን ነበር ማለት ነው። ከዛ መልስ የለም።
ምን ያህል ጊዜ ሆነ እርዳታ ከመጣላችሁ?
2 ወራችን እያለፈ ነው። ምንም ነገር የለም። ድርጅት ያመጣ ሸራ ራሱ ማለት ነው። አሁን በቀደም ሄደን ጠይቀናል። ቀለብን በተመለከተ፣ ቤትን በተመለከተ፣ ሽንት ቤትን በተመለከተ ብዙ አይነት ችግር አለብን ብለን ይሄን ሪፖርት ስናደርግ በቦረና ወረዳ ማለት ነው መልስ የለም እና ችግር ውስጥ ነው ያለነው። ቤታችን እያፈረሰ ነው። አሁን ሶስት ሰዎች እንደው ይሞታሉ የሚል አለን አሁን እኛ።
ሌላው ተፈናቃዮችን ወደ ነባር ቀያቸው ለመመለስ ከተጀመረው ውጥን ጋር ተያይዘው ቅሬታቸውን የሚያቀርቡት አስተያየት ሰጪው ከዚህ ቀደም ወደ ቀያቸው የተመለሱ ተፈናቃዮች አሁንም ድረስ በብዛት መጠለያ ውስጥ መኖራቸውና ነባሩ ቀያቸው ወደ ፍጹም መረጋጋት አለመመለሱ የመልሶ ማቋቋም ሂደትን በጥርጣሬ እንዲመለከቱት ማድረጉን ገልጸዋል።
እኛ የመሄድ ፍላጎት የለንም፣ ግን ቀለብ አትሰጡም ስለተባለ ህዝቡ ይህን በ4 ወር በ3 ወር የምትመጣውን እንኳ ይችኑ ተስፋ አድርገን ነበረ። ይችኑ ተቀረች እዛው ሄጄ ልሙት የሚለውን ነው ሰው በቃ ተስፋ ቆርጦ የተመዘገበው እንጂ በተለይ አሁንም ችግር አለ። በጣም ስጋት አለበት አሁንም ቢሆን።
ሌላው ከሆሮ ጉድሩ ወለጋ ዞን አሙሩ ወረዳ በ2013 ዓ.ም መጨረሻ በነበረው ግጭት ተፈናቅለው የተፈናቃዮች ካምፑን የተቀላቀሉት ተፈናቃይ በአስተያየታቸው አክለው
እስካሁን ድረስ የምናውቀው ነገር የለንም። የተወረወረችልን እያለቀስን አንዴ ጣጥቷን አንዴ ቂጣዋን እየቆረጣጠምን እስካሁን ድረስ ደርሰናል። የተመሰገነ ይሁን፣ ምስጋና ይገባው። እየሰበኩልን የቆዩ ድርጅቶች ምን ምክንያት እንደሆነ አናውቅም። ውስጥ ይመስለኛል ወጥተው ሄዱ። እነሱ ተሄዱ ወዲህ የሚፈቅደን የለም ምን የለ። እንዴ በ2 ወር በ3 ወር ነው የምንሰጠው። ያችንም አሁንም ቢሆን ተመልሳችሁ በየቦታችሁ ትገባላችሁ ብለው በሂዳር ውስጥ ትወት ያላችሁ ሲሉን የዛን ጊዜ ይሻለናል ብንሸሽም በጫካው በፀሐይ ይሆናል ብለን ነበረ። አሁን እግዚአብሔር ያሳየን። የሀገር መታረቂያ የማድረግ ይሁን እኛ የሚገባን ነገር የለም።
በዚሁ ተመሳሳይ ዓመት ተወልደው ካደጉበትና ለ50 ዓመታት ቤተሰብና ሀብት ካፈሩበት ከጃርደጋ ጃርቴ ወረዳ ተፈናቅለው በካምፑ ውስጥ የሚገኙት ሌላው አስተያየት ሰጪም ተመሳሳይ ስጋታቸውን አከሉ።
እንዴት እንሆን ነው? አሁን እኛ እርዳታ እየመጣ አይደለም። ወሩን ጠብቆ በ2 ወር በ3 ወር ይመጣል። ቤተሰብ አለን፣ ልጆቻችን የሚብሉ እያልን እየተጨነቅን ነበረ። አገሩ ሰላም ቢሆን አገርን ጠልቼ አይደለም። ውሃ ነጣ ያለ፣ እንጨት ነጣ ያለ፣ ቀለብ ሁሉም ነጣ ያለበት ሀገር ሰላማዊ ሲል ነበር። አሁን ሸኔ ታፈራ ወዲህ እንዴት አድርገን እንሄዳለን? ስለዚህ ሰላም ይሁንልን፣ አገራዊ ይረጋጋልን፣ ዋታቸው ያሳሙልን፣ የደራሽ ያለ ነው የምንለው።
በኦሮሚያ ክልል ቡሳ ጎኖፋ ወይም አደጋ ስጋት መከላከል ቢሮ ኃላፊ አቶ ሞገስ ኢዳዬ ለዶይቼ ቬለ እንደገለጹት
እኛ ለመመለስ ዝግጁ ነን። ባለፈው ሁለተኛ ዙር ስንመልስም እኮ መኪና ትርፍ የተመለሰ አለ። ፈቃደኝነቱ ላይ አንዳንድ ቅድመ ሁኔታ የሚያነሱ ነገር አለ። ግን አሁን ክልሉ እያወያያቸው በስፋት ለመመለስ ዝግጁ ናቸው። ሶስተኛ ዙር እንቀጥላለን።
በተያያዘው ዓመት የሁለቱ ክልሎች ባለስልጣናት ተፈናቃዮችን መልሶ ማቋቋም ላይ ከተመካከሩ በኋላ 3000 ያህል ተፈናቃዮች በመንግስት ሲመለሱ ቁጥራቸው ከዚያው ያላነሱ ተፈናቃዮች በግላቸው ስለመመለሳቸውም ኃላፊው ገልጸዋል።
የአፍሪቃ ሀገራት በተደጋጋሚ ለሚከሰቱ ተፈጥሯዊ አደጋዎች ተጋላጮች ናቸው። ድርቅ፣ የውሃ ሙላት፣ የአሸዋ አውሎ ነፋስ የመሳሰሉ የአየር ንብረት ቀውሶች በሌሎቹ ክፍለ ዓለማት በተደጋጋሚ ቢደርሱም ከፍተኛ ጥፋት የሚያደርሱት ግን አፍሪቃ ውስጥ ነው። ባለሙያዎች እንደሚሉት የተፈጥሮ አደጋዎቹ አፍሪቃ ውስጥ ከፍተኛ ሕይወት የሚያጠፉ፣ ብዙ ሕዝብ የሚያፈናቅሉትም ሆነ የምጣኔ ሀብት ቀውስ የሚያደርሱት አብዛኞቹ የአፍሪቃ ሀገራት አስተማማኝ የቅድመ ትንበያ ስርዓትና በቂ ዝግጅት ስለሌላቸው ነው። የዶቼ ቬለዋ ኬት ዎከር እንደጻፈችው የአፍሪቃ የቅድመ ማስጠንቀቂያ ስርዓት በዘመኑ ቴክኖሎጂ ካልተደገፈ፣ ካልተሻሻለና ካልተጠናከረ አፍሪቃ ለተፈጥሮ መቅሰፍት እጇን ሙሉ በሙሉ ለመስጠት ትገደዳለች። ኢትዮጵያ በ1976/77 ረሃብ በመቶ ሺህ የሚቆጠሩ፣ በአንዳንዶች ግምት በሚሊዮን የሚቆጠሩ ዜጎቿ ካለቁባት በኋላ ቢያንስ ለድርቅ የቅድመ ማስጠንቀቂያ ስርዓት ዘርግታ ነበረ። ያን የባለስልጣናቷ ከአፍሪቃ ዘመናዊ ያሉት የቅድመ ማስጠንቀቂያ ስርዓት ዛሬ ይስራ አይስራ በእርግጥ በውል አይታወቅም። የሚታወቀው ኢትዮጵያ ዛሬም አስቀድመው ሊከላከሏቸው በሚቻሉ ድርቅ፣ ረሃብና ጎርፍን በመሳሰሉ የተፈጥሮ መቅሰፍቶች ሺዎች መሞት፣ ሚሊዮኖች መራብና መፈናቀላቸው ነው። ባጋመስነው የግሪጎሪያኑ 2024 ኔቸር በተባለ የሳይንስ መጽሔት ላይ የታተመ አንድ መጣጥፍ እንደሚያመለክተው አፍሪካ ውስጥ በጎርፍ አደጋ የሚሞተው ሰው ቁጥር አውሮፓና ሰሜን አሜሪካ ከሚሞተው በ4 እጥፍ ይበልጣል። ባለፉት 10 ዓመታት በመላው ዓለም ከደረሰው ድርቅ አፍሪካ ውስጥ የደረሰው ከግማሽ ያነሰ ነው። ይሁንና በድርቅና ድርቅ ባስከተለው ረሃብ ከሞተው ሰው 99% አፍሪካዊ ነው።